በምዕራብ ወለጋ ዞን ባለፉት 3 ዓመታት ከ790 በላይ ሰዎች በአሸባሪው የሸኔ ኃይል በአሰቃቂ ሁኔታ መገደላቸውን የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ሰለሞን ታምሩ ተናግረዋል። ዋና አስተዳዳሪው አቶ ሰለሞን እንደገለጹት አሸባሪ ኃይሉ የግድያ ድርጊቱን ሲፈጽም በአሰቃቂ ሁኔታ ሰዎችን በመስቀል፣ በማረድ እንዲሁም ልዩ ልዩ የማሰቃያና የጭካኔ መንገዶችን በመጠቀም ነው። በተለይም አርሶ አደሩን፣ ተማሪውን፣ ነጋዴውንና የመንግሥት ሰራተኛውን በተለያየ መንገድ የሽብር ቡድኑን በገንዘብም ሆነ በምግብ እንዲሁም መንግስትን ትደግፋለህ በሚል ምክንያት የሽብር ቡድኑን የማይደግፍ ሆኖ በመገኘቱ ብቻ ያፈራውን ንብረት ከመዘረፉና ከመውደሙን ባሻገር የሰው ልጅ ይደርስበታል ተብሎ በማይታመን መንገድ ግድያ ይፈጸምበታል ብለዋል። በሌላ በኩል ቤተሰቦቻቸው አልቅሰው ያልቀበሯቸው፣ ፈልገው ያላገኟቸው ከ327 ሰዎች በላይ በዚህ የጥፋት ኃይል ተጠልፈው በመወሰዳቸው ምክንያት የገቡበት ያልታወቀ መሆኑን ገልጸዋል። ይህ የሽብር ኃይል ለኦሮሞ ሕዝብ እታገላለሁ በሚል ሽፋን አስነዋሪ ድርጊቱን በማህበረሰብ ላይ በተደጋጋሚ መፈጸሙ ቡድኑ አገርን የማፍረስ አጀንዳ እንዳለው በግልጽ የሚያሳይ መሆኑንም ጨምረው ተናግረዋል። ከዚህም ባሻገር ይህ የጥፋት ቡድን በተለያየ ጊዜ ማህበረሰቡ ላይ ጥቃት ከመፈጸሙ ጋር ተያይዞ ከ570 በላይ በሚሆኑ የማህበረሰቡ ክፍሎች ላይ ከባድና ቀላል የአካል ጉዳት ማድረሱን ዋና አስተዳዳሪው አብራርተዋል። ከ1.3 ቢሊየን ብር በላይ የሚገመት ንብረት በሽብር ቡድኑ ጥቃት መውደሙን የተናገሩት አስተዳዳሪው ይህም ከመንግስት መስሪያ ቤቶች ውስጥ ከሚገኙና ከወደሙ ቁሳቁሶች ውጪ መሆኑን አስረድተዋል።